ሰው በሳሩን በእጁ ነው ነቃቅሎ ይህንን ቦታ የጀመረው።
ከዛሬ 60 እና 70 ዓመት በፊት ያ ቦታ የመብራት ተጠቃሚ ነው።
በመጠኑ የመስጊዱን አካባቢ የምትረዳ ማብራት አለን።
ከዛ አልፎ ውሃው ሁለቱ ነገር ከሰራ በኋላ ወደ መስኖ ይገባል።
ይሄ መንጎ ስር ነው የሚሰፍረው። ይሄ ዝናብ እየዘነበ እዛ ውስጥ ነው የሚያድረው። ከተለያዩ ቦታዎች መዓት ምዕመናን ነው የሚመጣው።
በኢትዮጵያ ረዥም ዘመን ያስቆጠሩ በርካታ እስላማዊ መካነ ቅርሶች አሉ። አንዳንዶቹ ጥንታዊነታቸው ይጎላል። ረዥም ታሪክና የብዙ ቅርሶች መገኛም ናቸው። አንዱን ታሪካዊ መስህብ ፍለጋ ወደ ምዕራብ ኢትዮጵያ ጫፍ ተጉዘናል። ከአሶሳ ከተማ ነው የተነሳነው። ወደ ማኦኮሞ ልዩ ወረዳ እያቀናን ነው። እዚህ አስደናቂ እስላማዊ መካነ ቅርስ እንጎበኛለን። ከዋናው የቶንጎ መንገድ 6 ኪሎ ሜትሮችን ያክል በቀበሌው ጥርጊያ መንገድ ተጓዝን። ረዣዥሞቹ ሳሮች ከከለሉት መልክዓ ምድር ባሻገር ድንቅ ሀገራዊ ቅርስ ተሸሽጎ ኖሯል። ከአሶሳ 96 ኪሎ ሜትሮችን ርቀት መጥተናል። በልምላሜዋ የምትታወቀው መንደር የአረንጓዴነት ምስጢር የሆነው የአመሰራ ነው።
አመሰራ ቀበሌ ነው። ታሪካዊውና በስራ ባህሉ የሚታወቀው ኢስላማዊ ማዕከል እዚህ ይገኛል። ይህቺ ወንዝና የአመሰራ ተነጣጥሎ አይታዩም። የታላቁ ማዕከል ትልቅ ባለውለታ ናት።
ወንዟ ሺላ ወንዝ ይባላል። ከዚች ትንሽ አንድ 2 ሰዓት ከምናምን በላይ ይሆናል። ከዛ መንጭቶ ነው የአባ ስንብር የሚባል ቦታ ከዛ መንጭቶ ነው ወደዚህ የሚመጣው።
ልምላሜ ተቀብሎናል። የአ ማለት መሰብሰብን አብሮ መሆንን የሚወክል ቃል ነው። አብረነን እዚህ ታሪካዊ መካነ ቅርስ። የያ መሰራ ታሪካዊ መካነ ቅርስ መስራች ሼህ አልፈኪያ አህመድ ኡመር ይባላሉ። ናይጄሪያዊ ዜግነት አላቸው። ከናይጄሪያ ነው የመጡት።
በ1944 ነው ወደዚህ ቦታ የመጥቶ እቺን ቦታ የጀመሩት። እንደገና ከዚህ ተነስቶ ወደ ደንቢዶሎ ሄዶ አልፈኪ ከአባቆሮ ጋር ዘመዶቻቸውን እዛ አይቶ የቀሩትን ቤተሰቦቻቸውንም ይዞ ወደዚህ ተመለሱና አልፈኪ 6 ወር ብቻ ነው እቺን ቦታ በህይወት የተቀመጡት።
ጠንካራ ማህበራዊ አብሮነት አለ። ስራ ያበረታው ህብረት፣ ከዓመት ዓመት እንግዳን ናፍቆ የሚቀበል መንፈስ፣ ለመጣ ተብሎ ምድሩ ያፈራችው ተዘጋጅቶ የሚጠብቅበት የበረከት ስፍራ። ይኸው እንግዳ መቀበያው በራፍ ቆመው እየጠበቁን ነው።
ስርዓት አልፈኪ አህመድ ዑመር መጀመሪያ ጊዜ እሳቸው ይሄ ሁሉ መንጎ የተለያዩ ፍራፍሬዎች ሲያሰሩን ከተከታዮችም ተቀብለን ይሄንን ሰርተን ነፃ እንግዳ መቀበያ እንግዳ መክበር ጥሩ ነው። ልምድ እሳቸው ልምድ ያሳዙን በሱ ምክንያት ነው ይሄንን እንግዳ ተቀብለን የምናስተናግዳቸው።
ይህ እንግዳ ማረፊያ ቤት ነው። እንግዶቹ ከየቦታ የመጡ የማረፊያቸውን የራሳቸውም አዳራሾችን ይሰራሉ። እኛም እንረዳቸዋለን።
ወደ ያአ መሰራ የሚመጣ እንግዳ እንደ ደረሰ እንግዳ ማረፊያ ገብቶ አረፍ እንዲል ይደረጋል። ከዚያ ምድሩ ያፈራውን ይቀምሳል። በቅምሻ ስም ጥጋብ ይሆናል። ይህ የያ መሰራ የተለመደ ሕግ ነው።
በብዛት የሀገር ውስጥ ቱሪስቶች ወይም የሃይማኖቱ ተከታዮች በአብዛኛው ጊዜ በመስከረም ወር ውስጥ በሚከበረው የአረፋ በዓል ላይ ብዛት ያላቸው የሃይማኖቱ ተከታዮች ወደዛ ቦታ መጥተው ያንን በዓል ያከብራሉ።
ይሄ ህዝብ ማለት ነው በሚመጣበት ጊዜ ይኸውን የሚታየው ቤት አሁን የተሰራው ደግሞ ምክትል አስተዳዳሪው ተገልጸዋል። በቂ አይደለም፣ ድንኳን የለም። ይሄ መንጎ ስር ነው የሚሰፍረው ሁሉ። ይሄ ዝናብ እየዘነበ እዛ ውስጥ ነው የሚያድሩት። አሁን አንዳንዶቹ ማሻላ እየመጡ ማለት ነው ራሳቸው ለ3 ቀን ብቻ አድሮበት የሚወጡ እየሰሩ እየተስፋፋ ነው። ለወደፊቱ ኢንሻአላህ እኛ ተስፋ አንቆርጥም።
ሼህ አልፈቂህ መጀመሪያ ወደዚህ ስፍራ ሲመጡ የሰገዱባትን የድንጋይ ማማ የጉብኝታችን መጀመሪያ አደረጓት። አስጎብኛችንን ተከተልኩ። በድንጋይዋ ላይ ታትመው የቀሩትን የእግርና የግንባር አሻራዎች አሳዩኝ።
መስጊዱ አሁን የሚሰጠው አገልግሎት ያለ ንብረት አሁን ቋሚ ተክሎች አሉ። ማንጎ፣ ብርቱካን፣ ይሄ እንትን አቮካዶ፣ አልፎ አልፎ በሙዝ አለ። ብዙ ንብረት አለ። ግን እንትን የለውም። እንግዳን እናስተናግድበታለን። የመስጊዱ አካባቢ ሌላው ገበያ ሲገኝ ደግሞ ይሸጣል።
ወደ ያአ መሰራ ትልቁ መስጂድ እንግባ። የማንጎ ዛፍ ከቦት ጥቅጥቅ ደን ውስጥ የተሸሸገው መስጂድ ውብ ነው። ውሃ በያአ መሰራ ችግር አይደለም። የቀደሙት በጥበብ ሁሉንም አልምተውታል። በማዕከሉና በዙሪያው ያሉት የእምነቱ ተከታዮች በሶላት ሰዓት ከያሉበት ይሰበሰባሉ። ይህ የመስጂዱ የውስጥ ገጽታ ነው። የአመሰራዎች ከሚመጣባቸው እንግዳ አንጻር ጠባብ ቢሆንም በጥሩ ሁኔታ ተሰርቷል። በመስጂዱ ዙሪያ የሼህ አልፈቂህ መካነ መቃብር፣ በአጥሩ ዙሪያ በአረብኛ የተጻፈባቸው ባለጌጥ ሰሌዳዎችና የተዋበ የአጽድ ስፍራ የጎብኝን ልብ እዚህም እዚያም ያዋልላል። ከመስጂዱ ወጣን። የማይጠገበውን የያአ መሰራ ቅጥር ልናስስ ነው። የአመሰራ በእምነት ብቻ ሳይሆን በልማትም የሚታወቅ አረንጓዴ ምድር። የአመሰራ ከዱዓና ከሶላት በተረፈው ጊዜ ለምቶ በሰው ላብ ጥጋብ የሆነበት፣ በሰው ጉልበት ምድር የተዋበችበት፣ የብርቱ ዓሊሞች ብቻ ሳይሆን የጎበዝ ገበሬዎችም አድራሻ ሆኗል።
ፍሬ ማንጎ፣ አቮካዶ፣ ብርቱካን፣ መንደሪና እንደዚህ የሚባሉ። ከዚህ በፊት ደግሞ ሸንኮራ አገዳ አለ፣ ፓፓያ አለ፣ አናናስ ነበረ።
የሚደንቀኝ ምናልባት ከአጀማመሩ ስንጀምር ከዛሬ 60 እና 70 ዓመት በፊት በዛ ቦታ ላይ ሃይማኖታዊ የሆነ ስራዎች ብቻ ሳይሆን ሲስፋፉ የነበሩት ከዛ ጎን ለጎን የልማት ስራዎች፣ ከዛሬ 60 እና 70 ዓመት በፊት ያ ቦታ የመብራት ተጠቃሚ ነው።
የኤአ መሰራ አባቶች ያም ሆኖ ስራን በቃን አላሉም። ጉልበት ባያንሳቸው ምድሩን አረንጓዴ ስለማልበስ የሚያስቡ ናቸው። ለም በሆኑ መንደሮች የመኖርን ጸጋ አጣጥመውታል።
ይህንን ቦታ ሲጀምር ራሱ ሰው በሳሩን በእጁ ነው ነቃቅሎ ይህንን ቦታ የጀመረው። እኛ ደግሞ ከነሱ ተቀብለን መስራት ላይ ስላለን በጣም ደስ ይለናል። እንዳይጠፋ ማንከባከብ አቅም አጣን እንጂ ከዚህ የበለጠ ለመስራት ሀሳብ አለን፣ እቅድ አለን። ግን ለመስራት ትንሽ ጉልበት ያንሰናል።
የአመሰራ ውሃን ወደ ቴክኖሎጂ በመቀየር ታሪክ የሰራ ማዕከል ነው። ውሃ ሁሉ ነገር በሆነበት ማዕከል ከመስኖ አልፎ ብርሃን እንዲተፋ የማድረግ ጥበብ ቀድሞ እውን ሆኖበታል። ይህ ከኤአ መሰራ አልፎ ለአካባቢው ሕዝብ ከፍተኛ አስተዋጽኦ ማበርከት የቻለ የውሃ ወፍጮ ነው።
ስለዚህ ነገር አልፈኪ አህመድ ዑመር መጀመሪያ እዚህ እንደገቡ ይህንን አሰርቶ አሳይቶ ነበር። ከዛ ፈለግ በመነሳት አንድ ደግሞ እኛ ደግሞ ዲነሞ የሆነ ትንሽ ዲነሞ ገዝተን ይህንን እየተጠቀምን ነው እስካሁን።
ከአካባቢው የሚገኘውን የተፈጥሮ ሀብት ውሃን ስበው መብራት እዛው አካባቢ በማመንጨት፣ ሌላውንም ወፍጮ እንዲህ አይነት ነገሮችን በመጠቀም ከዛሬ 60 እና 70 ዓመት በፊት ተጠቃሚ የነበረ ቦታ ነው።
አካባቢው ህብረተሰብም ሆነ ከሌላም መጥቶ የሚጠቀሙበት ወፍጮ አለ። ለመስጊዱ ገቢ ያስገባል። ማብራት አለ። በመጠነኛም ህዝቡን አልደረሰም እንጂ በመጠኑ መስጊዱን አካባቢ የምትረዳ ማብራት አለን።
አሁን እንደምታውቀው አሁን እዚህ መስኖ የሆነ ወፍጮ ነበረኝ፣ ጊዜያዊ ወፍጮ ነበረ። እሱ ደግሞ ማብራትም እሱ ላይ ተያይዞ ነው። ወፍጮ ቀን ቀን ወፍጮ ይሰራል። ማታ ማብራት ትንሽ ሁሉም ባይደርስም የተወሰነ መስጊድ አካባቢ ይሰራል። ከዛ አልፎ ውሃው ሁለቱ ነገር ከሰራ በኋላ ወደ መስኖ ይገባል። መስኖ ይሰራል ማለት ነው።
የኤአ መሰራ ልማት እንዲህ የተሳሰረ ነው። በዚህ መልኩ አረንጓዴው መስህብ ተፈጠረ።
ለወደፊቱ በጣም በዘመናዊነት ተሻሽሎ ቢሰራና መስጊዱንም እድሳት ያስፈልጋል። ይሄ አካባቢ ሁሉ አጥሩ በግንብ ወይም በሽቦ ሰርተን ለትውልድ ለማስተላለፍ፣ ልጆቹን ለማስቀረት፣ ልማትም ለልጆች ለማስተላለፍ። አሁን እኛ ድሮ ያለን ማለት ነው ብዙ ቴክኒክም አለን፣ እውቀትም አለን። ግን ልጆቻችንን ማስተማር ላይ አይደለንም። ምክንያቱም ጉልበት የለንም። አሁን እኛ ውሃ እንጠልፋለን፣ ውሃ መጥለፍ ችሎታ አለን። ግንብ መስራት እውቀት አለን። መኪናዎችን መስራት እውቀት አለን። በአሁኑ ጊዜ ግን ልጆቻችን ይሄንን ለመስራት እንትን የለም።
የአመሰራ ማዕከል የተደራጀ ነው። የተለያዩ አገልግሎቶችን የሚሰጡ በርካታ ቤቶች ይገኛሉ።
የአመሰራን ለመጎብኘት almost through the year ክፍት ነው ማለት ይቻላል። ነገር ግን ያው ቅድምም ከጠቀሱት ከመሰረተ ልማት ዝርጋታ ጋር ተያይዞ የመንገድ ችግር አለ። እሱ በተለይ በክረምት ወቅት በሰኔ፣ ሐምሌና ነሐሴ አካባቢ ላይ ትንሽ ዝናብም ምንም ስላለ ለመግባት ትንሽ አስቸጋሪ ሊሆን ይችላል።
ከተለያዩ ቦታዎች መዓት ምዕመናን ነው የሚመጡ። በትራንስፖርት በመንገድ ችግር ብዙ ስቃይ ይደርስባቸዋል። ምዕመናን ይህንን መንገድ ለመስራት እስከ ወርቅ ከጣታቸው ድረስ አውጥቶ እንዲሰራ አስተዋጽኦ ያደረጉበት ጊዜ ነበረ። ዝም ብሎ መጠየቅ ሳይሆን የሆነ ትንሽ ገቢ አድርጎ በዛ ላይ መንግስት ደግሞ እንዲተባበረን አግብተዋል። ግን እስካሁን ድረስ በ2005 ይሰራል፣ በ2004 ይሰራል እንደዚህ እየተባለ መናገሩም ግን ህፍረት ሆኖብናል ማለት ነው።
የአመሰራ ድንቅ ስፍራ ነው። ታሪካዊ ብቻ አይደለም፣ መንፈሳዊም ነው። ደግሞ በስራና በጥበብ ምድሩ ውብ፣ ቀለሙ አረንጓዴ የሆነበት የአመሰራ አስደናቂው መካነ ቅርስ። የሳምንት ሰው ይበለን።